ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ጋር እንደምታዩት እንግዲህ ሬት አለ ማለት ነው። ሬት አሁን ወስድና እንዴት ለጸጉር እንደምንቀባው አሳያችኋለሁ ማለት ነው። በጣም ምርጥ ነው። ከፊት ለፊቱ ጸጉራችሁ ስስ ለሆነ ማለት ነው ሬት ብትጠቀሙት በጣም more አሪፍ ነው ማለት ነው። እና ብዙ ጊዜ ሬት ብዙዎቻችንን እንደምንጠቀመው እና አንዳንድ ሰው እንትን አይሉትም ማለት ነው፣ የሬትን ጥቅም አያውቁትም ማለት ነው። እና ሬት በጣም ምርጥ ነው ማለት ነው ለጸጉር። እዚህ ጋር እንደምታዩት እንግዲህ ሬት አለ ወስዳለሁ ማለት ነው። እና እንደምታዩት አሁን እዚህ ጋር ሬት ቀንሻለሁኝ ማለት ነው። እና ይሄን ይመስላል። አሁን ከዛ ሬቱን ማለት ነው ውስጥ ውስጡን እንትን እለዋለሁኝ። ከዛ በኋላ ጸጉራችንን ከስር ከስር በመቀባት ማለት ነው ሙሉ ጸጉራችንን ያው ብዙ እንትን ያስፈልጋል ማለት ነው። ብዙ እንደዚህ ሬት ካላችሁ ሙሉን ብትቀቡት አሪፍ ነው። ነገር ግን ካልቻላችሁ ከስር ከስር ብቻ በመቀባት መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነው። እዚህ ጋር የምታዩት ደግሞ የሮዝመሪ ቅጠል አለ ማለት ነው። ሮዝመሪም በጣም ለጸጉር አሪፍ ነው ማለት ነው። የሮዝመሪ ቅባት ደግሞ አሰራር በጣም አሪፍ ነው እና ሮዝመሪም ብትቀቡት ለጸጉራችሁ በጣም መልካም ነው፣ አሪፍ ነው ማለት ነው። እኔ ግን አሁን ሬት ነው እንትን የምለው ማለት ነው። እና ይሄን ይመስላል ማለት ነው የሬት ማለት ነው። ከዛ በኋላ አሁን ከውስጡ ያለውን ውሃ በማውጣት ለብቻው ማለት ነው። ወይም ደግሞ እንደዚህ ለሁለት ቦታ እየከፈላችሁ ስርስሩን ፀጉራችሁን እሽት በማድረግ መጠቀም ትችላላችሁ ማለት ነው። ፀጉራችሁ ስስ ስለሆነ በጣም አሪፍ ነው ማለት ነው። እኔ ግን እንትን ነው የማደርገው፣ እንደዚህ ውሃውን ለብቻው ከወሰድኩኝ በኋላ ከቅባቶች ጋር በመቀላቀል ነው የምቀባው ማለት ነው። ነገር ግን እንደዚሁም ሁለት ሁለት ቦታ እያደረጋችሁ መቀባት ትችላላችሁ ማለት ነው። ፀጉራችሁን ማለት ነው ከስር ከስሩ። እንደምታዩት እንደዚህ ቁርጥ በማድረግ ማለት ነው። በጣም ውሃ አለው ማለት ነው፣ የራሱ ውሃ እና እንደዚህ ስትቆርጡት ለሁለት ቦታ ከዛ ይሄ ውስጡ ማለት ነው ከዛ ፀጉራችሁን እሽት ማድረግ ማለት ነው። እንደዚህ እያደረጋችሁ፣ አለበለዚያ ደግሞ ውሃውን ለብቻው ፍቅፍቅ አድርጋችሁ ውሃውን ካወጣችሁ በኋላ ከቅባት ጋር በመቀላቀልም መቀባት ይቻላል ማለት ነው። እና ግን ቀላል ነገር እንደዚህ ሁለት ቦታ በመቁረጥ፣ ሁለት ቦታ ከቆረጣችሁት በኋላ ፀጉራችሁን ከስር ከስር መቀባት ትችላላችሁ ማለት ነው። በጣም ደስ የሚለው ብዙ ውሃ ነው ያለው ማለት ነው። ይሄ ሬቱ ሁለት ቦታ ስትከፍሉት ውስጡ በጣም እንትን አለው፣ የራሱ እንትን ማለት ነው፣ ውሃ አለው እና በጣም አሪፍ ነው። እና እንደዚህ ሁሉንም ሁለት ሁለት ቦታ እየቆረጣችሁ ፀጉራችሁን ስርስሩን እየፈቀፈቃችሁ መቀባት ትችላላችሁ ማለት ነው። በጣም አሪፍ ነው። እና እንደምታዩት ማለት ነው በጣም የራሱ ውሃ በጣም ነው ያለው ማለት ነው። ልክ እንደ ቅባት ነው ማለት ነው። እንደዚህ እንትን ስትሉት አያችሁት? በጣም ቅባት ማለቴ በጣም ብዙ ነገር ነው ያለው ውስጡ። ስታዩት ምንም የሌለው ነው የሚመስለኝ። እኔ ትንሽ ነው ያመጣሁት፣ ግን ትንሽ ራሱ ውስጡ በጣም ብዙ ስላለው እንትን ይላል ማለት ነው። በቂ ነው ለፀጉር፣ ግዴታ ብዙ አይጠበቅም ማለት ነው። እና የራሱ እንትን የሆነ ለስላሳ ነገር ነው ውስጡ፣ በጣም እንትን ቅባታማ ነገር ነው እና በጣም ደስ ይላል። ትንሽ ነገር እንትን ይላል ማለት ነው። ለመቀባት አሪፍ ነው። ትንሽ ነገር ይበቃችኋል ማለት ነው።
እኔ በጣም በርከት ያለ መሆን አለበት፣ ሙሉ ፀጉር ለመቀባት ትንሽ በዛ ያለ ቢሆን እያልኩ ነበረ። ነገር ግን ብዙ ነው ያለው። በጣም ያመጣሁት ትንሽ ነው፣ ነገር ግን ውስጡ በጣም ውሃ አለው፣ ነፍ ውሃ ነው ያለው ማለት ነው። እና እንደዚህ ሁለት ቦታ ከቆረጣችሁት በኋላ እንደዚህ እንትን ብትሉት አሪፍ ነው። በሹካ ውስጡ ውሃው በደንብ እንዲወጣ አያችሁት? በጣም ውሃ አለው። በጣም በጣም ብዙ ውሃ ነው ያለው የምር። እኔ አሁን ሁሉንም አልቆረጥኩትም፣ በነገራችን ላይ ሁሉንም አልቆረጥኩትም፣ ግማሹን ነው ማለት ነው የቆረጥኩትኝ። ግን በጣም ብዙ እንትን አለው፣ በቂ ነው ማለት ነው። ለፀጉር አነስተኛ አንዱ ራሱ ይበቃል ማለት ነው። በጣም ብዙ ውሃ ነው ያለው። እና ለፀጉር ለመቀባት በጣም ቀላል simple ነው ማለት ነው። እንደዚህ ሁለት ቦታ ቁርጥ በማድረግ እና በሹካ እንትን ትሉታላችሁ ወይ በጥፍራችሁም ቢሆን ውሃ እንዲኖረው ውሃው በጣም እንዲወጣ ማለት ነው። የራሱ ውሃ እንትን ማድረግ ትችላላችሁ እንደዚህ እና መፍጨትም ይቻላል። ቀላል ነው። ግን እንደዚህ ደግሞ በጣም ቀላል ነው። ሁለት ቦታ ቆርጦ በትንንሹ ማለት ነው እንደዚህ ለመያዝ እንዲመች በትንንሹ ለሁለት ቆርጣችሁ ከዛ በኋላ ስርስሩን መቀባት፣ ከላይ ሙሉን ብትቀቡት በጣም አሪፍ ነው። ምክንያቱም በጣም ብዙ ውሃ ስላለው ያን ያህል ብዙ አይጠበቅም ማለት ነው። አነስተኛ በቂ ነው። አንዱ ብቻ በጣም በቂ ነው ለፀጉር አንዱ ብቻ ማለት ነው። እኔ ግን እዚህ ጋር አሁን ያመጣሁት ትንሿን ነው። አንድ ሙሉን ሳይሆን ትልቁን ሳይሆን ትንሽዬ ናት ያመጣኋት፣ ግን በጣም ብዙ እንትን አላት ማለት ነው። በጣም ነው ደስ የሚለው። ይሁን እንትን በእጃችሁ ስትነኩት በጣም ቅባታማ ነገር ነው። ይሄ ምንድን ነው የሚባለው? ወፍራም ነው። በጣም ውሃ አለው። ለብቻው ውሃውን ራሱ ማድረግ ትችላላችሁ ማለት ነው። በጣም ውሃ ስላለው እንደዚህ በማንኪያ ወይ በሹካ እንደዚህ በመፈቅፈቅ በቀላሉ የሬቱን ውሃ ማውጣት እንችላለን ማለት ነው። ነገር ግን እንደዚሁም ሁለት ቦታ ቆርጦ ከስር መቀባት ቀላል ዘዴ ነው። ካልቻላችሁም መፍጨትም ይቻላል። ግን ውሃው በጣም የሚገርም ነው። ማስ እኔ ብዙ ጊዜ ይሄንን አልጠቀመውም፣ ግን እንደዚህ በጣም ሲያዩት ራሱ በጣም ምርጥ እንደሆነ በጣም ያስታውቃል። እንደምታዩት ውሃው በጣም እንትን ነው፣ በጣም አለው ማለት ነው። ከዚህ ከትንሿ ላይ ይሄ ሁላ እንትን ካለ ማለት ነው ከትልቁ ላይ ብዙ አይነት ብዙ ብዙ ለፀጉር የሚሆን ማውጣት እንችላለን ማለት ነው። እንደዚህ ከትንሹ ላይ ነው። አሁን በጣም ብዙ ውሃ አለው። ብዙ ሰው ደግሞ ለፊታቸውም ይቀቡታል። ማዲያት ላለበት ሰው አሪፍ ነው ይላሉ። ግን እኔ ለፊት እንደዚህ ሞክሬው አላውቅም። ይሄንን ለፊት መቀባት ያው ለሁሉም ሰው ላይስማማው ይችላል። በእርግጥ ለፊታችን እንኳን ያን ያህል ግን ብዙ ሰው ለፊት አሪፍ ነው ይላል። ለፀጉር ግን ምርጥ ነው፣ በጣም አሪፍ ነው። ፀጉር ከአሁን በፊት ስቀባው ማለት ነው ፀጉር በጣም ነው እንትን የሚለው፣ በጣም soft ያደርጋል ፀጉር ማለት ነው። ተቀብቼው በጣም ነው እንትን ያለው ማለት ነው። እና የሆነ በቃ እንደ ምንድነው conditioner በጣም ለስላሳ ነው የሚያደርገው። ገና ስትቀቡት ራሱ ፀጉራችሁ በጣም ነው ለመያዝ ራሱ እንትን ይላል፣ የራሱ ተፈጥሮ ምርጥ ነው ማለት ነው። ገና እንደዚህ በሹካ ነካ ነካ ሳደርገው ነው በጣም ውሃው እንትን እያለ ያለው ማለት ነው። ወደ ሳህኑ ውሃው እየፈሰሰ ነው እና ከዚች ከትንሿ ላይ ማለት ነው። እና አቀባቡ ቀላል ነው ማለት ነው። መፍጨትም ትችላላችሁ። ካልፈጫችሁት ደግሞ እንደዚሁ ሁለት ቦታ እየቆረጣችሁ በሹካ እንደዚህ በጣም እንትን ስትሉት በጣም ብዙ ውሃ ይወጣል ማለት ነው። እኔ ግን ያው ከስር ከስሩ ነው ልቀባው ብዬ እንትን ያልኩት ማለት ነው። ያመጣሁት አነስተኛ ነው፣ ትንሽ ነው። ነገር ግን በጣም በቂ ነው። ይሄ ለስር ብቻ ሳይሆን እንዳለ ለፀጉር የሚበቃ ነው ማለት ነው። የሚገርም ነው። ውሃው በጣም ነው ያለው። እና እንደምታዩት ነው። እዚህ ጋር እንደምታዩት በጣም ውሃ አለው ማለት ነው። እኔ ከእሬት የተመቸኝ ነገር ማለት ነው ፀጉራችንን በጣም soft ስለሚያደርገው ጠንካራ ፀጉር አያደርግም እና በጣም soft ያደርጋል። ደስ የሚለው እሱ ነው ማለት ነው። እና ጥቅሙ ፀጉር ስስ ስለሆነ ፀጉር ያበዛል። ፀጉር በጣም ያበዛል። አሪፍ ነው። ከፊት ለፊት በሙቀት ምክንያት ፀጉራችሁ ወደ ኋላ የሸሸ ማለት ነው። በሙቀት ወይ ደግሞ ሻሽ በማሰርም ይሆናል። ፀጉራችን ያው ብዙ ጊዜ ሻሽ በተለይ ሙቀት አካባቢ ሙቀታማ ሀገሮች ሻሽ የምታስሩ እህቶቼ ፀጉራችሁ ከፊት ለፊት በጣም እንትን ይላል ማለት ነው። በሙቀት በጣም ሙቀቱ ፀጉር ሻሽ አስራችሁ ሙቀቱ እንኳን ሻሽ ታስሮ ሻሽ ሳይኖር ራሱ ሙቀቱ ከፊት ለፊት ፀጉር በጣም ይገባል ወደኋላ እና ይሰባበራል። ስብርብር ነው የሚለው የፊቱ ማለት ነው። ሙቀታማ ሙቅ ነገር በሙቅ ውሃ ራሱ መታጠብ ፀጉር በጣም መጥፎ ነው፣ ጥሩ አይደለም። እና አሁን ብዙ ሰው ሙቀታማ ሀገር የሚኖር ከፊት ለፊት ፀጉራችን ይሰባበራል። ለመሰባበር በጣም simple ነው፣ ቶሎ ነው እንትን የሚለው አይችልም ማለት ነው። የፊት ለፊታችን ፀጉር ከመሀል ምናምን ከኋላ ምርጥ ፀጉር ሆኖ ከፊት ለፊቱ ግን ስብርብር ነው የሚለው እና የተሰባበረውን ፀጉር በእንደዚህ መልኩ treatment እያደረግን ብንቀባው በጣም መልካም ነው፣ አሪፍ ነው። ምክንያቱም ሁል ጊዜ ዝም የምንለው ከሆነ ፀጉራችን በጣም እየተጎዳ ነው፣ እየተጎዳ መጨረሻ ደረጃ ላይ ይደርሳል ማለት ነው ከፊት ለፊት ያለው። እና ከፊት ለፊት ያለው እንደዚህ መቀባት እሬት አሁን በጣም ምርጥ ነው። ከፊት ለፊት ለተሰባበረ ፀጉር፣ ስስ ለሆነ ፀጉር ምርጥ ነው ማለት ነው። እና ብትቀቡት በጣም መልካም ነው ማለት ነው። ፀጉራችን ሙቀታማ ነገር አይስማማውም የብዙዎቻችን ማለት ነው። በተለይ ሻሽ ስናስር ሙቀታማ ሀገር የባሰ ነው እንትን የሚለውና ስለዚህ ማታ ማታ ላይ በመቀባት መታጠብ ማለት ነው። ሻሽን ብታስሩ ከዛ በኋላ ሁሌ እየተቀባችሁት ፀጉራችሁን treat እያደረጋችሁት ከሆነ ከሙቀቱ መከላከል ትችላላችሁ ማለት ነው። እንዲሁም ሻሽ በማሰር የሚፈጠር የፊት ለፊት ፀጉር መጎዳት ማለት ነው እኛ ከተንከባከብነው አሪፍ ይሆናል ማለት ነው። እና በሙቅ ውሃ ፀጉራችሁን ባትታጠቡት ደግሞ መልካም ነው። በቀዝቃዛ መታጠብ፣ በጣም ቀዝቃዛ ያው የማትፈልጉ ሰዎች ደግሞ ትንሽዬ ለብ ባለ ውሃ መታጠብ። ፀጉራችንና ፊታችን ሙቅ ውሃ በጣም አይችልም። ፀጉራችን በተለይ በሙቅ ውሃ መታጠብ በጣም ይጎዳል። ፀጉራችን በጣም ነው የሚጎዳው።
እና በቀዝቃዛ ቢሆን መልካም ነው። የሚስማማችሁን ሻምፖ ብዙ ጊዜ ባትቀያየሩ አሪፍ ነው። አንድ የሚስማማችሁን መጠቀም አሪፍ ነው። ቅባቶች ግን ብትቀያየሩ ምንም ማለት አይደለም። ቅባቶች ሲቀያየሩ እንደውም በጣም ጥቅም አላቸው። የተለያየ ቅባት መቀባት በጣም አሪፍ ነው። እና እንደምታዩት አያችሁ በጣም ውሃ አለው ማለት ነው ሬቱ። እና ይሄን ይመስላል። ውድና የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እና እንደዚህ በማድረግ ፀጉራችሁን ተቀቡት። በጣም አሪፍ ነው። እንግዲህ የሬት ውህድ ነው ይሄ፣ ሬት ብቻውን ማለት ነው። ሬት ብቻውን ፀጉራችሁን ከስር ከስር ወይም ደግሞ ሙሉ የምትቀቡት ከቻላችሁ በጣም ምርጥና ጠቃሚ ነው ማለት ነው ለፀጉር። እና ይሄን ይመስላል እንግዲህ አሁን ከስር ከስር መቀባት ነው ማለት ነው ፀጉራችንን። መልካም ቀን።